እግዚአብሔር ውስተ ጽርሑ ለሴም። በኦሪት ዘፍጥረት ምዕራፍ 9 ቁጥር 27 ላይ ተመዝግቦ የምናገኘው የመጽሐፍ ቅዱስ ኃይለ ቃል ነው። ይህን በቤተ ክርስቲያናችን በጥንት ዘመን በሀገራችን ልሳን በሆነው በግዕዝ ቋንቋ መነሻ ርዕስ አድርጌ የነገርኋችሁ ኃይለ ቃል ወደ አማርኛ ወይም እኛ ወደምንግባባበት ቋንቋ ስንመልሰው እግዚአብሔር በሴም ድንኳን ይደር የሚል ትርጉም ይሰጠናል። ምን አልኋችሁ? እስቲ ሁላችሁም በሉ፣ እግዚአብሔር በሉ፣ በሴም ድንኳን ይደር። አሜን። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ይህንን ኃይለ ቃል የተናገረው በድሮ ዘመን ከነበሩ እግዚአብሔርን በሕገ ልቡና ያለ አስተማሪ፣ ያለ መካሪ፣ ያለ መምህር እግዚአብሔር በተፈጥሮ በሰጣቸው እውቀት፣ እግዚአብሔር በተፈጥሮ በሰጣቸው ሰብአዊነት አምላካቸውን እግዚአብሔርን አውቀው፣ አምላካቸውን እግዚአብሔርን ፈጣሪያቸውን ለይተው ያመልኩና ይከተሉ ከነበሩት አበው መካከል የሆነው ታላቁ ሰው ኖህ የተናገረው ኃይለ ቃል ነው። ማን የተናገረው አልኋችሁ? ኖህ የተናገረው ኃይለ ቃል ነው። ታላቁ አባት ኖህ ይህንን ቃል፣ ይህንን ቡራኬ የተናገረው ለበኩሩ ወይም ለመጀመሪያ ልጁ ለሴም የተናገረው ኃይለ ቃል ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህ ሳምንት በቤተ ክርስቲያናችን ቋንቋ፣ በቤተ ክርስቲያናችን ስያሜ መሰረት ዘመነ ስብከት ተብሎ የሚጠራ ወቅት ነው። ዘመነ ስብከት ማለት ቅዱሳን አባቶቻችን ነቢያት ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ከሰማየ ሰማያት መውረድ፣ ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም መወለድ በትንቢት ምሳሌ ሲናገሩበት የነበረውን ዘመን የምናስብበትና በምንና በምን ምሳሌ ነቢያት እግዚአብሔርን እንደመሰሉት፣ በምንና በምን ምሳሌ ነቢያት እመቤታችን ቅድስት ድንግል ማርያምን እንደመሰሏት፣ እግዚአብሔር አምላካችን ከሰማየ ሰማያት ሲወርድ፣ ከእመቤታችን ከቅድስት ድንግል ማርያም ሲወለድ በምን አይነት እንደሆነ በምሳሌ ትንቢት የተናገሩበት ወቅት ሆኖ እንዲታሰብ የቤተ ክርስቲያን አባቶች ያስቀመጡት ዘመን ነው ማለት ነው። እንግዲህ ትንቢት ስንል፣ ትንቢት ማለት ወደፊት ስለሚመጣው ነገር፣ ወደፊት በሀገር ላይ ስለሚመጣው ነገር፣ ወደፊት በቤተ ክርስቲያን ላይ ስለሚመጣው ነገር፣ ወደፊት በሃይማኖት አባቶች፣ ወደፊት በገዢዎችና በተገዢዎች፣ ወደፊት በመሪዎችና በተመሪዎች ስለሚመጣው ነገር አስቀድሞ የሚታወቅ፣ አስቀድሞ የሚታይ፣ ይህንንም አስቀድሞ የማየትና የመገለጥ ምስጢር ከመንፈስ ቅዱስ የሚሰጥ ማለት ነው። ምን ማለት? ትንቢት ማለት ማለት ነው። ቅዱሳን አባቶቻችን ነቢያት ስለ እግዚአብሔር ከሰማይ መውረድ ተናግረዋል። በዚያን ዘመን ለ5500 ዘመን የነበሩ ቅዱሳን አባቶቻችን ቅዱሳን ነቢያት የትንቢት ጸጋ ከመንፈስ ቅዱስ ሲሰጣቸው፣ የትንቢት በረከት ከመንፈስ ቅዱስ ሲታደሉ ስለ እግዚአብሔር መምጣት እንዲናገሩ ነበር። ትልቁ የነቢያት ትንቢት እግዚአብሔር የሚመጣበትን ነገር በምሳሌ ማስረዳት ነው። ምሳሌ ልንረዳው የማንችለውን ነገር፣ ልንመረምረው ወይም ለመረዳት አስቸጋሪ የሆነን ነገር የምንረዳበትን መንገድ ማሳያ ነው ምሳሌ ማለት። ስለዚህ ነቢያት በዚያን ዘመን ለነበረው ሕዝብ የጌታችንን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን አመጣጥ በምሳሌ እያደረጉ ተናግረዋል። ከእነዚህም መካከል ብዙ ቅዱሳን ነቢያት ስለ እግዚአብሔር ብዙ የተናገሩት ትንቢታዊ ምሳሌ ቢኖርም እንኳን የተወሰኑትን እንደ እግዚአብሔር ፈቃድ ባለችን ደቂቃ አጠር አድርገን እንመለከታለን። ከእነዚህም መካከል ነቢየ እግዚአብሔር ቅዱስ ዳዊት ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት ከሰማየ ሰማያት የሚወርድበትን መንገድ በምሳሌ እንዲህ ሲል በመዝሙር 71 በቅንፍ 72 ቁጥር 6 ላይ እንዲህ በማለት ተናግሮ እናገኘዋለን። ወይወርድ ከመ ጠል ውስተ ጸምር ወከመ ነጠብጣብ ዘያንጠበጥብ ዲበ ምድር በማለት ነቢዩ ቅዱስ ዳዊት ተናግሮ እናገኘዋለን። ይህንንም ወደ ትርጉም ስንመልሰው እንደ ዝናብ በታጨደ መስክ ላይ በምድርም ላይ እንደሚንጠባጠብ ጠብታ እግዚአብሔር ከሰማየ ሰማያት ይወርዳል አለ። እንደምታውቁት ነጠብጣብ ወይም ደመና ከሰማየ ሰማያት ላይ ከሰማይ ወደ ምድር ሲወርድ ደመና ነጠብጣቡን ወይም ዝናቡን ለምድር ሲያርከፈክፍ የምንመለከተው ደመናው ዝናቡና ደመናው ሳይለያዩ ካለበት ላይ በጅረት መልክ እየወረደ ምድርን ያረሰርሳል፣ ምድርን ያጠጣል፣ የምድርን ፍጥረታትን ሁሉ ይመግባል፣ የምድርን ሐይቆችን ሁሉ ይሞላል። ይህ የምድርን ሐይቆች የሚሞላው ዝናብ፣ ይህ የምድርን የሚያረሰርሰውና በምድር ላይ የሚኖሩትን ፍጡራን የሚመግበው ዝናብ ከደመና የሚገኝ ሲሆን ወደ ምድር ሲመጣ ከደመናው ሳይለይ በጅረት እንደሚወርድ ሁሉ አምላካችን መድኃኒታችን ኢየሱስ ክርስቶስም ከመለኮታዊ ኃይሉ ከመለኮታዊ ክብሩ ሳይለይ ከእመቤታችን ከቅድስት ድንግል ማርያም መወለዱን ለማስረዳት ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ በምድር ላይ እንደሚንጠባጠብ ጠብታ እግዚአብሔር ከሰማየ ሰማያት ወረደ አለ። ክብር ምስጋና ለስሙ ይሁንልን። ወደ ተነሳሁበት ርዕስ ስመልሳችሁ ታላቁ ሰው ያ በዚያን ዘመን ኃጢአት በበዛበት ዘመን፣ መሬት ወደ እግዚአብሔር በጮኸችበት ዘመን፣ ሰው እርስ በርሱ በመገዳደል፣ ሰው እርስ በርሱ በመጠላላት በሰላም ይኖርባት የነበረችው ምድር በማርከሱ ምክንያት ምድር ወደ እግዚአብሔር በመጮኋ በምድር ላይ እንዲህ አይነት ኃጢአት በመስራት ሰዎች በበዙበት ሰዓት ልጆቹንና ራሱን ከዚያ ዘመን ትውልድ ኃጢአት፣ ከዚያ ዘመን ትውልድ ርኩሰት በመጠበቅ የሚታወቀው ታላቁ አባታችን ኖህ ነው። የተወደዳችሁ የእግዚአብሔር ቤተሰቦች ምዕመናን፣ በተለይ ወላጆች ኖህን እስኪ ተመልከቱት። ኖህን እስኪ አስቡት። ኖህ ማለት ያለ አስተማሪ፣ ያለ መምህር ፈጣሪውን እግዚአብሔርን ያወቀ፣ እግዚአብሔር በሚወደው መንገድ የኖረና የሄደ ታላቅ አባት ነው። እንዳልኋችሁ ኃጢአት በበዛበት ሰዓት፣ ሰዎች ጽድቅን ሳይሆን ክፋትን በሚከተሉበት ሰዓት፣ የሰዎች ልብ ምስጋናን፣ ሰላምን ማመንጨት ሳይሆን ኃጢአትን፣ ክፋትን በሚያስብበት ዘመን ኖህ ልጆቹን ከዚያ ዘመን ጠብቋል። ኖህ ልጆቹን ብቻ ሳይሆን የልጆቹን ሚስቶችን በመጠበቅ ከጥፋት ውሃ የታደገና ያዳነ ታላቅ አባት ነው። ታዲያ ምዕመናን፣ በዚህ ዘመን ቤተ ክርስቲያን በየቦታው ባሉበት የእግዚአብሔር ቸርነት ምንም ኃጢአተኞች ብንሆንም በበዛችበት ታላቁ ሊቅ ቅዱስ ኤፍሬምና እንዲሁም ሐዋርያው ቅዱስ ጳውሎስ ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር። ኃጢአት በበዛችበት ቦታ፣ ኃጢአት በበዛችበት ዓለም የእግዚአብሔር ጸጋ፣ የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት ትበዛለች ተብሎ እንደተነገረ የእኛ ዘመን ኃጢአት የበዛበት፣ የእኛ ዘመን ክፋት የበዛበት፣ የእኛ ዘመን ከእግዚአብሔር መኮብለል፣ ከእግዚአብሔር የሚኮበልሉ ሰዎች የበዙበት ዘመን እንኳን ቢሆን በዚህ ዘመን ግን ደግሞ እንደ ኃጢአታችን ብዛት የእግዚአብሔር ቸርነት በዝቶ እናገኘዋለን። ለበሽታዎቻችን የሚሆኑ ጸበሎችን እግዚአብሔር በበረት በየቦታው የሚያፈልቅበት፣ እግዚአብሔር እኛን ቃሉን ለመምከር አብያተ ክርስቲያናትንና ሊቃውንትን ያበዛበት ዘመን ነው። በዚህ ዘመን ግን ወላጆች ከኖህ አንሰው ተገኝተዋል። ወላጆች ከኖህ ልጆች ከኖህ ልጆች አንሰው እንመለከታለን። ምክንያቱም ወላጆች ልጆቻቸውን ከምንፍቅና፣ ወላጆች ልጆቻቸውን ከክህደት፣ ወላጆች ልጆቻቸውን ከፈቃደ እግዚአብሔር መጠበቅ ያልቻሉበት ዘመን ሆኖ እናገኘዋለን። ስለዚህ በዚያን ዘመን በፍርድ ሰዓት፣ በዚህ ዘመን ትውልድ በፍርድ ሰዓት በእኔና በእናንተ ላይ ኖህ ለፍርድ መነሳት ይችላል። ምክንያቱም አስተማሪ ያልነበረው፣ አስተማሪ ሳይኖረው ልጆቹን ጠብቋል ከዚያ ዘመን ክፋት። መካሪ ሳይኖረው፣ መጻሕፍት ሳይኖሩ ልጆቹን ታድጓል ከዚያ ዘመን ኃጢአት። መጻሕፍት እያሉ፣ መምህራን እያሉ፣ አባቶች እያሉ፣ ቤተ ክርስቲያን እያለች ወላጆች እናንተ ግን ልጆቻችሁን መጠበቅ አልቻላችሁም። ለይደር እግዚአብሔር ውስተ ቤቱ ለሴም፣ እግዚአብሔር በሴም ድንኳን ምን ይበል? ይደር። ኖህ ይህን ያለው የጥፋት ውሃ ካለፈ በኋላ ያን ኃጢአተኛ ትውልድ፣ ያን አመፀኛ ትውልድ፣ ያን አመንዝራ ትውልድ እግዚአብሔር በኃይሉ፣ እግዚአብሔር በአምላክነቱ ከቀጣው በኋላ ኖህ በቸርነቱ፣ ኖህ በፈሪሃ እግዚአብሔሩ ከዚያ ጥፋት የሚድንበትን መንገድ እግዚአብሔር ሰጥቶ ከመከራ አውጥቶት ማየ አይሁ ያ የመከራው ዘመን አልፎ ኖህ እንደገና ወደዚች ምድር መኖር ሲጀምር ግብርናን የሥራ የመኖሪያ ዘርፉ አድርጎ መረጠ ብሎ መጽሐፍ ቅዱስ ይናገራል።